ብረት የሚባሉት እነማን ናቸው? ከአሁን በፊት ስለ periodic table ላይ አንዳንድ ያነሳናቸው ሀሳቦች ነበሩና ከእነሱ ውስጥ ብረት የሚባሉት የትኞቹ ናቸው የሚል ጥያቄ ነው የተጠየቀው። Periodic table ላይ ከአሁን በፊት እንዳየነው periodic table በዚህ መንገድ ቢቀመጥ በዚህኛው side ለእኔ በስተግራ የሚገኘው ብረቶች እንደሚገኙ፣ በዛኛው side ደግሞ non metals ወይም ደግሞ ኢ ብረታ ብረት የሚባሉ እንዳሉ እናውቃለን። በዚህኛው ውስጥ ካሉት ውስጥ እንዲያው ጥቂቱን ለመጥቀስ፣ እናንተ የዛሬው ጥያቄያችን አምስት ብረቶችን ጥቀሱ ስለሚል እነሱን አልጠቅሳቸውም። ግን ከሃይድሮጅን ውጭ ሌሎቹ በጠቅላላ ብረት እንደሆኑ፣ በዚህኛው side ደግሞ ስንመጣ እነ ሂሊየም noble gas ብለን የደረደርናቸው እነሱን ትተን ወደዚህኛው ውስጥ ያሉት እነ ኦክሲጅን፣ እነ ናይትሮጂን፣ ሌሎችም በጋዝም ይሁን ወይም ደግሞ non metal type ሆነው ያሉትን ጠቅሰናል። ዛሬ ግን ጥቂት ማውራት የፈለግነው ብረታ ብረትና ኢ ብረታ ብረት ምን አይነት ባህሪዎች አሏቸው፣ እነሱ ውስጥ ደግሞ ከተመልካች የተጠየቀው አይነት አምስቱን እናንተ የምትመልሱበት፣ ተመልካቻችንም ደግሞ የጠየቀው ወንድ ወይ ሴት ተማሪ በዚህኛው side በ periodic table ላይ የሚያገኟቸው ጠቅላላ ብረት እንደሆኑ፣ ታችም በሁለት table ላይ የተቀመጡትም ብረት እንደሆኑ በቀላሉ ማየት ይቻላል፣ periodic table ን በመክፈት ማለት ነው። ግን ብረትና አይ ኢ ብረታ ብረት ነው ወይም non metal ነው የምንላቸውን በምንድን ነው የምንለያቸው? ስማቸውን ከመጥቀስ ውጪ በምን አይነት መንገድ ነው ልንለያቸው የምንችለው የሚለውን በጥቂቱ ብቻ ነው ላወራችሁ በዚህኛው ጥያቄ ላይ የፈለኩትኝ። የመጀመሪያው እያንዳንዱ ነገር ካሁን በፊትም ስለምናወራ ምንድን ነው የሚለውን ስለሆነ ማወቅ ያለብን፣ በእነዚህ ጉዳዮች ውስጥ ስንሄድ physical property እና chemical property የሚባሉ ወይም ደግሞ በአይን ታይተው በእጅ ተነክተው የምንለያቸውና ደግሞ chemically react በማድረግ የምንለያቸው ሁለት ባህሪያቶች ይገኛሉ። ስለዚህ ልክ ወደ ብረት ስንሄድ ብረት ምን አይነት physical property አለው ወይም ደግሞ በአካል ሲታይ ምን አይነት ምን አይነት ባህሪ አለው የሚለውን የመጀመሪያው ምድብ ውስጥ የምናገኘው ነው። ከነዚህ ውስጥ ለምሳሌ ብረት የምንላቸው በድምፅ ለምሳሌ ስንመታው አንድ ብረት ያልሆነ ቁስና ብረት የሆነ ቁስ የሚያወጣው ድምፅ የተለየ ነው። ወይም ደግሞ ሙቀት ሲያገኙ የመቅለጥ ባህሪያቸው የተለየ ነው። በይበልጥ metal የሚባሉት እጅግ ከፍተኛ የሆነ ምን ይፈልጋሉ? ሙቀት ይፈልጋሉ ለመቅለጥ። ከሁሉም ብረታ ብረቶች ውስጥ ከሜርኩሪ ውጭ ሌሎቹ በሙሉ solid ናቸው። ሜርኩሪ ግን በፈሳሽ መንገድ የምናገኘው ነው። ሌሎቹ የየራሳቸው የሆነ ምን አላቸው? Physical property ዎች አሏቸው። Physical property የሚገኙበት ጥንካሬያቸው ለምሳሌ አንዱ በጣም ጠንካራ ነው። ምን? ብረት። ብረት ያልሆኑት ደግሞ ስስ የሆነ አካል አላቸው ወይም ደግሞ ስስ ናቸው። ለምሳሌ ወርቅን ታውቁታላችሁ፣ በደንብ ጠንካራ ነው። በብረት ውስጥ ቢመደብም ግን እነዚህ በብረት ውስጥ የሚመደቡ ደግሞ በማግኔት የሚሳቡና የማይሳቡ ሆነው የራሳቸው ደግሞ ክፍፍሎች ይኖራቸዋል። በዋነኝነት ግን ብረትን የምንለይበት የ chemical property ዎች ናቸው። በ physical property አንዱ ከአንዱ ሊወራረስ ይችላል። ወደ chemical property ስንሄድ በይበልጥ እሱ ጋር ስለሆነ ትንሽ ማወራችሁ፣ chemical property metal የሚባሉት ጉዳዮች ከአሲድ ጋር ሲገናኙ salt ና ውሃ ነው የሚሰሩት። እነዚህ metal ኦች metal oxide ቢሆን ለምሳሌ metal ሲደመር አሲድ salt ና H2 የሚል ሃይድሮጅንን ብቻ by product አድርጎ ይሰራልናል። ለምን? Metal ብቻ ስለሆነች። Metal ደግሞ ከሃይድሮክሳይድ ጋር ሲደባለቅ ይሄኛው base ይሰራልናል። ስለዚህ base ሲደመር ከአሲድ ጋር ደግሞ እዚች ጋር ያለችው ኦክሲጅን እዚህ ስለምትመጣ ምን ይሰራልናል? Salt ወይም ጨውና water ይሰራልናል። ስለዚህ በደንብ የምናውቀው እያንዳንዱ metal ከ hydroxide ጋር ሲደባለቅ base የሚሰራ chemical property metal የምንለው ጠቅላላ ወይም ብረት የምንለው። ይሄ ደግሞ base የሰራው ደግሞ ከአሲድ ጋር ሲገናኝ ምን የሚሰራ? Water እና salt ን የሚሰራ ከሆነ አንድ ቁስ ምን ልንለው እንችላለን? ብረት ነው ወይም ደግሞ metal ነው እንላለን። ስለዚህ metal ዝም ብሎ ከኦክሲጅን ጋር react አያደርግም። ወይም ደግሞ በትንሹ እዚች ጋር ላሳያችሁ።
Plus hydrogen gas. An ionic compound.
እዩት። እዚህ ጋር ሶዲየም አለ፣ እዚህ ጋር ክሎሪን አለ። ስለዚህ sodium chloride ለመስራት ከአሁን በፊት ያለፉት ሳምንታቶች ውስጥ እንዳሳየኋችሁ እነዚህ metal የሚባሉት outermost shell ኣቸው ወይም ደግሞ valence electron ብለን የምናስበው እዚች ጋር የምናገኛት ነች። እነዚህ metal የምንላቸው እዚህ ጋር ደግሞ non metal የምንለው አለ። Sodium chloride ከሆነ ኤሌክትሮኑን ምን ያደርጋል? Move አድርጎ share በማድረግ የሚጠቀም ማለት ነው። ስለዚህ እነዚህም ባህሪዎች ስናይ በተለይ physical property ያልኳችሁ አለ። Physically በአካል ነክተነው ድምፁን ሰምተን ወይም ደግሞ ቀጥቅጠነው የሚለጠጥ ነው፣ የሚመዘዝ ነው non metal። እነሱም ባህሪዎች አይተን ወይ በማግኔት ሲሳቡ ከ metal ኦች ማይሳቡ እንዳሉ ነግሬያችኋለሁ። ወርቅ ለምሳሌ አይሳብም፣ iron ኦች ይሳባሉ። ስለዚህ በሱም ብረት ነው አይደለም የሚለውን ልንለይ እንችላለን። በይበልጥ ግን አሁን እንዳልኳችሁ በ chemical property ወይም አንዱ ከአንዱ ጋር react አድርጎ በምናገኘው ይሄ ሶዲየም የሚባለው ክሎሪን የሚባለው አንድ ላይ sodium chloride የሚለውን ይሰራልናል። ምን በማድረግ? እችን electron share በማድረግ በጋራ ማለት ነው። ስለዚህ እነዚህ ከሃይድሮክሳይድ ጋር ነው react የሚያደርጉት፣ እነዚህ ደግሞ ከኦክስጅን ጋር ነው react የሚያደርጉት። ስለዚህ ሁለቱ አንድ ላይ ውሃና ጨውን መስጠት የሚችሉ ጉዳዮችን ስናገኝ እነሱን ሁሉ ምን እንላቸዋለን? Metal እንላቸዋለን። Non metal ኦች ደግሞ ከኦክሲጅን ጋር react አድርገው ሌላም by product ይሰራሉ። ይህ ማለት ለምሳሌ iron ን ስንወስድ iron ከውሃ ጋር ከኦክሲጅን ጋር react አያደርግም እያልኩ አይደለም። React ያደርጋል። ግን iron base አይሰራም ከኦክሲጅን ጋር react አድርጎ። Base የሚሰራው OH ን ወይም ሃይድሮክሳይድ የሚባለውን አብሮ add ሲያደርግ ብቻ ነው። ይሄኛው ምን ይባላል? Iron oxide ሲሆን ዝገት ብለን የምንጠራው ልክ ብረቶች ዝገው ልክ እንደዚህ ስናደርግ የሚለቁ አለ አይደለ? ስለዚህ እዛ ላይ ኦክሲጅን react ሲያደርግበት የሚሰራው ጉዳይ iron oxide ዝገት የምንለው ነው። ይሄ ማለት iron ም ከኦክሲጅን ጋር react ያደርጋል ማለት ነው። ግን ያንም base አንለውም። ወይም ደግሞ ሄዶ ከአሲድ ጋር ተደባልቆ salt ንና water ን ሊሰራልን አይችልም። ነገር ግን ከሃይድሮክሳይድ ጋር ተደባልቆ base ን የሚሰራልን ከሆነ metal ነው። እሱ ደግሞ ከክሎሪን ጋር ከተደባለቀ ለምሳሌ የሶዲየምን እያየን ስለሆነ sodium chloride የሚባለው የምናውቀው table salt የምንለው ወይም ጨው መስራት ይችላል ማለት ነው። ስለዚህ ለእሷ ወይም ለእሱ ለጠየቀው ጥያቄ ማንኛውም ከሃይድሮክሳይድ ጋር የሚደባለቅ base የሚሰራልን electron share የሚያደርግ element ካለ እሱ ብረት ይባላል። ስለዚህ በማግኔት መሳብ አይጠበቅበትም። ከሃይድሮክሳይድ ጋር ተደባልቆ base ከሰራ ሁሉም metal ኦች እሱን ስለሚሰሩ ማለት ነው። ሌላ ግን in depth ሌላ ጊዜ የሜታልም የነን ሜታልም ባህሪያቸው ምንድን ነው የሚለው እያንዳንዱን ከፋፍለን ልናይ እንችላለን። እናንተም ደግሞ አካባቢያችሁ ካሉ መጽሐፎች ወይም ደግሞ ድረገጾች ውስጥ እየገባችሁ እሱም በይበልጥ ማሳደግ ትችላላችሁ። የዛሬው ግን በቀላሉ በዚህ መንገድ አንዷን ነው የተመለከትነው። በሱ መንገድ ባላችሁበት መሞከር ትችላላችሁ።